ሰላም ጤና ይስጥልን የጊዮን ዜና ቤተሰቦች፣ በቅድሚያም እንኳን ለ85ኛው የአገው ፈረሰኞች ማህበር ክብረ በዓል አደረሳችሁ እያልኩ የዕለቱን መረጃዎችን እነሆ። አርበኛ ዘመነ ካሴ የአገው ፈረሰኞች ማህበር የኩራታችን ምንጭ ነው። ዛሬ በደማቁ የምናከብረው ነገም ለመጪው ትውልድ ጠብቀንና አዳብረን የምናስተላልፈው ውርሳችን ነው ሲልም ገልጿል። በመልእክቱም እንኳን ለ85ኛው የአገው ፈረሰኞች ማህበር ክብረ በዓል በሰላም አደረሳችሁ። ለአንድ ህዝብ የትናንት ታሪኩ ኩራት፣ የዛሬው አብሮነትና ለነገ ተስፋው እና ስኬት ዓመታዊ ክብረ በዓላት ግዙፍ ትርጉም አላቸው። ዓመታዊ በዓላትን በትኩረትና በምዕላት ማክበር በትናንቱ ታሪኩና በዛሬው ማህበረሰባዊ አንድነቱ ጥብቀት የሚኮራ፣ ነገውን በህብረት ተስፋ የሚያደርግ ማህበረሰብ ለመፍጠር እጅግ ወሳኝ ነው። የአገው ፈረሰኞች ማህበር ዓመታዊ ክብረ በዓል በዚህ ረገድ ሊጠቀስ የሚችልና የሚገባውም ነው። የአገው ህዝብ ኩሩ ታሪኩ ከሚያንጸባርቅባቸው ውብ እሴቶቹ አንዱ ፈረሰኝነቱና ይህም ለመዘከር በየዓመቱ ጥር 23 ቀን በደማቁ የሚያከብረውና የአገው ፈረሰኞች ማህበር ፌስቲቫል አንዱ ነው። ዘንድሮም ለ85ኛ በደማቁ ይከበራል። የኩራታችን ምንጭ የሆነው ፌስቲቫል ዛሬ በደማቁ የምናከብረው ነገ ለመጪው ትውልድ ጠብቀንና አዳብረን የምናስተላልፈው ውብ ውርሳችን ነው ብሏል። የ85ኛ አገው ፈረሰኞች ማህበር አምባሳደር የሆነው ሻለቃ ዝናቡ በበኩሉ የተከበራችሁ በሁሉም የሀገራችን ክፍልና ከሀገር ውጭ የምትኖሩ የፋኖ ደጋፊዎችና የፋኖ አባላት እንዲሁም የፋኖ አመራሮችና ለመላው የአገው ህዝብ እንኳን ለ85ኛው የአገው ፈረሰኞች በዓል በሰላም አደረሳችሁ። ጥር 23 2017 ዓ.ም ለሚከበረው የአገው ፈረሰኞች በዓል የዓመቱ የክብረ በዓል አምባሳደር ሁኜ አምባሳደርነቱን ከአርበኛ አስረስ ማረ ዳምጤ ስረከብ በታላቅ ክብርና ኩራት ነው። የአገው ህዝብ በማንነቱ የማይደራደር የእውቀት፣ የጥበብ፣ የፍልስፍና፣ የበዓል፣ የሃይማኖት፣ የጀግንነት፣ የሀገር ገንቢነትና ሀገር ወዳድነት ተምሳሌት እንዲሁም የስልጣኔ ባለቤት የሆነ ህዝብ ነው። በዓለም ላይ ከላይ ወደታች ስነ ህንጻ ሰርቶ ያስረከበ፣ በሀገር ግንባታውም አኩሪ ተሳትፎ ያለው እንደሆነ ታሪክ ይነግረናል። በተለይም በያዝነው የህልውና ተጋድሎ ውስጥ ደማቅ ታሪክ እየጻፉ ያሉ ጀግኖች፣ ጀግና ተዋጊዎች እና እንቁ የትግሉ አመራሮችን ከማፍራት አልፎ ለህልውና ተጋድሎ ከሊቅ እስከ ደቂቅ ሁለንተናዊ አበርክቶን በመወጣት ላይ ይገኛል። ለዚህም የአማራ ፋኖ በጎጃም አገው ፈረሰኞችን ክብረ በዓል በየዓመቱ የሚዘክረው ይሆናል። ትግሉም በመላ አማራ በአዲስ መንፈስ ይቀጥላል። በጥንታዊ ኢትዮጵያ አገው ፈረሰኞች በአክሱም መንግስት ዘመን የጦር ኃይሎች አካል ነበሩ። አክሱም ከጎረቤት መንግስታት ጋር በሚደረጉ ጦርነት ውስጥ እነዚህ ፈረሰኞች ወሳኝ ሚና ይጫወቱ ነበር። በተለይ በከፍተኛ ሜዳዎች ላይ የሚደረጉ ጦርነቶች ውስጥ የፈረስ ጦር በጣም ውጤታማና አገዎች ውጊያ ይወዱ ነበር። በመካከለኛው ዘመን የኢትዮጵያ ንጉስ ነገስታት አገው ፈረሰኞችን በማዕበል ላይ የሚደረጉ ጦርነቶች ውስጥ በከፍተኛ ደረጃ ይጠቀሙ ነበር። በዚህ ጊዜ የአገው ሰዎች በጦር ሜዳ ላይ የሚያሳዩት እልህ አስጨራሽ ተጋድሎና ውጤታማነት በታሪክ ተመዝግቧል። አማራ ፋኖ በጎጃም የአገው ፈረሰኞችን ክብረ በዓል በየዓመቱ የሚዘክረው ይሆናል። ትግሉ በመላው አማራ በአዲስ መንፈስ ይቀጥላል። በድጋሜ እንኳን አደረሳችሁ ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በድል ግስጋሴው ቀጥሏል። በዛሬው ቀን በእናርጅና እናውጋ የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኙት ሶማ ብርጌድና ባኮስተር ብርጌድ በእናርጅ እናውጋ ወረዳ ከባድ ውጊያ ሲያካሂዱ ውለዋል። የሶማ ብርጌድ አካል የሆነችው ጫን ያለው ሻለቃ ከበባውን ወደ ማጥቃት በመቀየር ለከበባ በመጣው ከአራዊቱ ዘራፊ ኃይል ጋር ጥር 21 2017 ዓ.ም በእናርጅ እናውጋ ወረዳ አያልፉሽ ቀበሌ ላይ ከባድ ውጊያ ሲያደርጉ ውለዋል። ሶማ ብርጌድ በእናርጅ እናውጋ አያልፉሽ ቀበሌ በላይ ዘለቀ ምሽግ ተራራ ላይ የብርጌድ ጥምር ኃይልና ጫን ያለው ሻለቃ በመያዝ 15 የጠላት ኃይል ተደምስሷል። 21 የጠላት ኃይል ከባድና ቀላል ቁስለኛ ተደርጓል። በዚህ ውጊያ በፍጥነት በመወርወር በውጊያው ተሳታፊ የነበረው የአባ ኮስተር ብርጌድ አራተኛ ሻለቃ በወሰደው ከባድ እርምጃ 10 የጠላት ኃይል ሲደመሰስ 17 የጠላት ኃይል ቁስለኛ አድርገዋል። ሶማ ብርጌድ ወደ ማጥቃት ትዕዛዝ ተሰጥቶት በውጊያው ተሳታፊ የነበረችው ይናጭ ሻለቃ ማርያም ታግባይ ቀበሌ ኩሪ ሜዳ ጎጥ ላይ ከባድ ውጊያ በማድረግ ድል ተቀዳጅተዋል። የጠላት ኃይል ባደረገው ውጊያ ተስፋ በመቁረጡ በየጎሳ ቀበሌ አበግራ ጎጥ ላይ ሁለት ንጹሃን ወንድማማቾችን በመረሸን አንድ ንጹህ ቁስለኛ አድርጎ ወደ ነበረበት ቦታ ተመልሶ ሄዷል ሲል ፋኖ ይበልጣል ጌጤ ምትኩ ከአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። በተያያዘም የአማራ ፋኖ በጎጃም በ9ኛ ክፍለ ጦር አባይ ሸለቆ ብርጌድ በዛሬው ዕለት ጥር 23 ቀን 2017 ዓ.ም አንድ ሻምበል የጠላት ኃይል ጦር ሲደመሰስ ተሽከርካሪ በሳት በማቃጠል 2000 ጥይት ተማርኳል። ከመርጦ ለማርያም ከተማ በቅርብ ርቀት በሚገኘው የገጠር ቀበሌ በመውጣት የጤፍ ክምር በመኪና በመጫን ወደ ከተማዋ ለማስገባት ሲሞክር ጀግኖቹ የአባይ ሸለቆ ብርጌድ አባላት ባደረጉት ድንገተኛ መብረቃዊ ጥቃት አንድ ሻምበል መከላከያ ደመሰሰ ሲሆን አንድ ጤፍ ክምር የጫነ ተሽከርካሪ ወዲያውኑ ተቃጥሏል። በመኪና ጋቢና ውስጥ የነበረ 2000 ጥይትም በነብሮቹ እጅ ገብቷል። ከተደመሰሱት መካከልም 17ቱ አስከሬን እስካሁን ሜዳ ላይ ወድቆ እንደሚገኝም አረጋግጠዋል። በተጨማሪም ጀግኖቹ የደብረ ኤልያስ ቀስተ ደመና ብርጌድ፣ የማቻከል በላይ ዘለቀ ብርጌድ፣ የጎዛመኖ ጅብላ ሞተራ ብርጌድ ዛሬ ከቀኑ 5 ሰዓት ገደማ በደብረ ኤልያስ ከተማ በፈጸሙት የተቀናጀ ጥቃት በጠላት ላይ የተሳካ ጥቃት ፈጽመዋል። አይኑ እያየ የእቶን እሳት በሆነችው ደብረ ኤልያስ ወረዳ ዘው ብሎ የገባው ራሱን ጥምር ጦር እያለ የሚጠራው የጠላት ሰራዊት አሁንም በጀግኖቹ ጥይት እየተገረፈ ይገኛል። ዛሬም እርሱ ከተማውን ለቆ ወደ ገጠር ሲወጣ፣ እርሱ ወደ ገጠር ሲወጣ አንተ ከተማ ግባ በሚለው የአርበኛው መርህ መሰረት ጀግኖቹ ወደ ከተማ ገብተው በቀሪው ኃይል ላይ ውጊያ ከፍተው ክፉኛ ቀጥቅጠዋቸዋል። በዚህ ውጊያ በርካታ ቁጥር ያለው የጠላት ጦር ሙትና ቁስለኛ ሆኗል። ገሚሱ ጠላት በአሁኑ ሰዓት ችግ አፋፍ ላይ ሰፍሮ ይገኛል። ይህም ያንንም መከረኛ ገዳም ከተቻለ በእግረኛ ካልተቻለ በሞርተርና በዙ 23 ለመደብደብ መሆኑ ግልጽ ነው። ለዚህ ድብደባ መሳካትም የወረዳ አስተዳዳሪ ተብዬው አቶ ሀብታሙ ሱባለው የመከላከያ አመራሮችን በከፍተኛ ሁኔታ እየተለማመነ መሆኑ መረጃ ምንጮች ገልጸዋል። በተያያዘ መረጃ ጓ የገባው የብልጽግና ቡድን 100 የማይሞሉ ሰዎችን አሰብስቦ ፋኖ ሌባ ነው እያለ ሲሰብክ ቆይቶ ስብሰባውን ሳይጨርስ አብሮ የገባው አድማ በትን ተብዬ የባንዳ ስብሰባ ቁልፍ ሰብሮ በየቤቱ እየገባ የነዋሪዎችን ፍላት ቴሌቪዥን እና ሌሎች የቤት ቁሳቁሶችን ሲዘርፍ ውሏል። ህዝብም የንግግራቸውንን ተግባራቸውን መቃረን ታዝቦ ስቆባቸው ተነስቷል። በዚህ አጋጣሚ የተከበርከው የደብረ ኤልያስ ህዝብ ሆይ፣ በዚህ የእልህ አስጨራሽ ግብግብ ውስጥ እየከፈልከው ላለው ትልቅ መስዋዕትነት በብርጌዳችን ስም እጅግ እናመሰግናለን ሲል ፋኖ ኢንጂነር ዘመን ባሳዝነው የአማራ ፋኖ በጎጃም ቀየታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የቀስተ ደመና ብርጌድ ፖለቲካ ዘርፍ ኃላፊ ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።